ጤና ይስጥልኝ፣ እንደምን አላችሁ? ስሜ ቤተልሔም አድማሱ እባላለሁ። የምኖረው በአሜሪካ ሀገር ነው፣ በሚኒሶታ state። አሁን የመጣሁት ትንሽ ላስቸግራችሁ ነው። ወገን ለወገን እንዴት አድርገን እንረዳዳ በሚለው ላይ የተመለከተ ነው። በዚሁ አጋጣሚ በአሁኑ በዚህ በኮሮና ጊዜ shutdown በሆነባት ሰዓት የ holiday እዚህ አሜሪካን ሀገር ውስጥ Christmas ስናከብር ትንሽ ልጆቹም gift በመለዋወጥ፣ ስጦታ በመሰጣት ትልቅ በዓል ነው አሜሪካን ሀገር Christmas ማለት። እና ቁጭ ብዬ ሳስበው እዚህ ሀገር እግዚአብሔር ይመስገን ጥሩ መንግስት ስላለ ስራ ሳንሰራ እንኳን መንግስት እየረዳን survive ማድረግ ችለናል በዚህ በኮሮና ሰዓት። እና ልጆቼን ቁጭ ብዬ እናወራለን። ሁል ጊዜ ስለ ኢትዮጵያ እነግራቸዋለሁ። ስለ ኢትዮጵያ ታሪክ፣ ከየት እንደመጡ root ኣቸውን ሁል ጊዜ ነው የምነግራቸው። እና ቁጭ ብለን ይሄ Christmas ሁል ጊዜ እናንተ ልብስ አላችሁ፣ extra ጫማ አላችሁ፣ extra ሁሉ ነገር extra አላችሁ እና ብዙ ደግሞ የተቸገሩ ሰዎች ወገኖች ስላሉ ኢትዮጵያ ውስጥ ለምንድን ነው ለእነሱ gift ማናደርገው ስላቸው በጣም ተደስተው በጣም promise አድርገው እንዲያውም good idea ነው፣ we should በጎ ነገር ለማድረግ ከኔ በላይ excitement ሆነው ቃል ገቡ። ቃል ከገቡ በኋላ በዛም አላበቃም። ጓደኞቻቸውን፣ ዘመዶቻቸውን እዚህ ያሉትን promise በማድረግ ቃል በማስገባት ከቤተሰቦቻችን ስጦታ በአሁኑ ዓመት አንቀበልም ወይም ከሌላ ከዘመድ ስጦታ አንወስድም፣ ያለውን ነገር ሰብስበን ከእኛም ላይ ወስደን ኢትዮጵያ ላሉ ልጆች እንረዳለን አሉ። በዚሁ አጋጣሚ በጣም ላመሰግነው የምፈልገው አርቲስት እሸቱ ኮሜዲያን፣ እሱ ብዙ show አለው። ልጆቼ በጣም ይወዱታል። ብዙ ሰው እንወደዋለን እዚህ፣ ምክንያቱም funny ነው፣ ቁም ነገር የሚያደርጋል እና የእሱን show ያዩ ነበር እና ይሄ ነገር በቃ በትንሹ ከምናደርገው ለምን በትልቁ አይሆንም ብዬ እነሱን contact አድርጌ እስቲ ኢትዮጵያ ውስጥ እንደዚህ የበጎ አድራጎት የሚያደርጉ ልጅን በተመለከተ፣ ምክንያቱም Christmas ለህፃን ልጆች ነው እና ልጅን በተመለከተ አንድ ነገር እናድርግ ብዬ ሳማክራቸው በዚያው ሙዳይ ያገኙልን፣ አስተዋወቁኝ። ስለ ሙዳይ ሁኔታውን ነገር ሲነግሩኝ በአጭር ጊዜ የተወሰነ ብር ከዚህ ከሚኒሶታ ካሉ ጓደኛና ዘመድ ተሰብስቦ ተላከ። የዛን ጊዜ interview ሲያደርጋት ከዛ የባሰ ምን ያህል ላይ ችግር እንዳለች፣ በጣም ጠንካራ ሴት ናት። ከውጭ ድርጅት ምንም አይነት ነገር አትቀበልም። እዛው ስራ ፈጣሪ ናት። ግን 1100 ሰዎች አንድ ሴት ማስተዳደር ማለት በጣም ከባድ ነው እና 21 ዓመት የለፋችበት ነው እና ከትንሽ ተነስታ እዚህ እንዴት እንደደረሰች ታሪኳን ስሰማ በጣም ነው የወደድኳት፣ በጣም አደነቅኳት፣ አከበርኳት። እንዲያውም አሁን ጓደኛ አደረኳት። በጣም ነው የምደውላት እና at least ብዙ ነገር ማድረግ አልችልም፣ ግን ሀሳቧን እጋራለሁ። አሁን የመጣሁበትን share አድርጌ 50 ሎሚ ለአንድ ሰው ሸክሙ ነው፣ ግን ለ50 ሰው ግን ጌጡ ነው ይባላል እና ይሄ ነገር እውነት ነው እና ትንሽ ያለንን ብንረዳ፣ በተለይ በተለይ እዚህ ሀገር ያለነው ልጆች፣ ልጅ ያለን ልጆች፣ ልጆቻችንን ይሄን ነገር ብናስተምር ልጆቻችን ራሳቸው ፍቅር ይዛቸዋል። More ማድረግ ከነሱ ይመጣል ከኛም ሳይሆን፣ ምክንያቱም ጥሩ ጥሩ አስተሳሰብ ያላቸው ናቸው። ምክንያቱም ችግር አያውቁም በብዛት፣ ግን የተቸገረ መርዳት ደግሞ ቅድሚያ priority ይሰጣሉ። እና አሁን ሙዳይ ያለችበት በጣም ከባድ ችግር ላይ ነው። የተከራይታ የምትኖርበት የነበረው ለኢንቨስትመንት ተብሎ መሬቱ ተሽጧል፣ ቦታው ተሽጧል። እና እነዛ ልጆችን የት ታርጋቸው፣ የት ትውሰዳቸው? መንግስት ጠይቃለች። ምንም ከ4 ዓመት በፊት መንግስት ጠይቃለች። ምንም መልስ አልሰጧትም። እስካሁንም መልስ አልሰጧትም። ግን መንግስት እንኳን ባይሆን እኛ ለወገኖቻችን ምን ማድረግ አለብን? ውጭም ያለነው አገር ውስጥም ያለነው እንዴት አድርገን ልንረዳት ነው? እነዚህ ሰዎችስ ቢበተኑ፣ እነዚህ ልጆች ቢበተኑ ጎዳና ላይ ተመልሰው ሊወጡ ነው። Life የጀመሩትን፣ ኑሮ የጀመሩትን ሰዎች ማፈናቀል ራሱ በጣም ያሳዝናል። በጣም ልብ ይነካል። I know ኢትዮጵያ በአሁኑ ሰዓት ላይ ችግር ላይ ነው፣ በተለያየ ቦታ ጦርነቱም ኢኮኖሚውም። ግን እንደዚህ ስንል ደግሞ ውጭ ያለነው አነሰ በዛም ሲል ከትንሽ ተነስቶ ከዛሬ ጀምረን የተወሰነ ሰብስበን ረድተን ከዚህ ጉድ ላይ ከዚህ ችግሯ ላይ ብናወጣት የተቀደሰ ሀሳብ ይመስለኛል።
በዛ ላይ በአዲስ አበባ ኑሮ ውድነት እነዚህን ሰዎች ሰብስባ ከጎዳና አምጥታ ህይወት ሰጥታቸው ትምህርት ቤት፣ ምግብ፣ ስራም እንዲለምዱ፣ ወላጅ ካሉም ደግሞ አዛውንቶች እናቶችን ስራ ፈጥራ፣ የከብት እርባታ አለ፣ ላም በወተት አለ፣ የእጅ ስራ አለ፣ ብዙ ነገር አለ። እቃዎቿን product ኦቿን እንኳን መግዛት ብንችል፣ ኢትዮጵያ ስንሄድ ከሌላ ሱቅ ከመግዛት ከእሷ ሄደን ገዝተን እሷን ብንጠቅማት ሁለት ሰው ነው፣ ሁለት ነገር ነው ያደረግነው ማለት ነው። ልጆቹንም እንረዳለን፣ እኛም እንጠቀማለን። ስለዚህ እባካችሁ የምለምናችሁ ነገር ከዚህ ችግር 3 ወር ነው የቀራት፣ እንዴት አድርገን እናውጣት? የተወሰነ ነገር አድርገን እንኳን በቻልን ድምፃችንን ወይ ለመንግስት በማሰማት የሚሰማ መንግስት ካለ፣ ካልሆነ ደግሞ እንዴት አድርገን ከዚህ ችግር እናስወጣት? ሁለተኛ ነገር በጣም ማደንቃት ሴት ናት። እንዴት አርጋ 21 ዓመት survive አርጋ በኢትዮጵያ ኑሮ፣ በኢትዮጵያ ፖለቲካ፣ በኢትዮጵያ survive እንዳደረገች በጣም ለእኔ ጀግና ሴት ናት እና እሷን ራሱ award ላይ nominate አድርገን ስሟንና ሰርተፍኬት ማሰጣት እንደ ሴትነቴ she deserve ትላለው እና አሁንም ቃል ገብቻለሁ። ቃል በገባሁት ሁለት ልጆች ስፖንሰር አድርጌያለሁ። የልጆቼ እኩዮች ናቸው። ልጆቼ በጣም ተደስተዋል። እንዲያውም ኢትዮጵያ በጣም ለመሄድ የጓጉት እነሱን ለማየት ነው። እና እንዲህ አድርገን ወገኖቻችንን እየተረዳዳን ድህነትን ማባረር የምንችለው ወገን ለወገኑ ነው። ግዴታ ስጋ መሆን የለበትም። ሶስተኛ ነገር ደግሞ ሙዳይ ጋር ልጆች ሲያድጉ በሃይማኖት፣ በዘር፣ በምንም አይጠየቁም። ሁሉንም አቅፋ እንደሚሆነው አድርጋ ሁሉንም እኩል አድርጋ ሰው በሰው ሰው በመሆኑ ብቻ ነው እና እቺ ማለት ተስፋ ናት፣ ለኢትዮጵያ ተስፋ የምትሰጥ ጠንካራ ሴት ናት። እና እባካችሁ ወገኖቼ፣ እኔ ሚዲያ ላይ ብዙም ቀርቤ አላቅም፣ ግን ይሄኛው የእኔም ችግር ነው የእናንተም ችግር ነው። ቃል እገባለሁ ከአሁን በኋላ አጠገቧ ነው ያለሁት። በተቻለኝ መጠን አጠገቧ ሆኜ እረዳታለሁ። ከእሷ ብዙ ነገር ተምሬያለሁ። እባካችሁ አሁን ድረሱላት። አመሰግናለሁ።
My name is Naomi Samson. I'm 12 and I am in the seventh grade. Today I would like to talk to you guys about the Mudai charity. After 21 years of taking care of children in that area, she's about to be kicked out in 3 months. And if we don't help her, everything that she's worked for to the ground. And we need to help them from becoming homeless. 1,100 children are about to become homeless in 3 months if we don't do anything about this. Please help her by buying her products and donating money. ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? እኔ ናኦሚ እባላለሁ። እባካችሁ እባካችሁ እርዷት። አሁን በ21 ዓመት ያገለገለችው ቦታ ከሷ ሊወሰድባት ነው እና 1100 ልጆች ቤት አይኖራቸውም። እሷ ሁሉ የሰራችበት ለ21 ዓመት ወደ ውሃ ሊገባባት ነው። 1100 ልጆች እያሳደገች ነው እና በ3 ወር አንድ company የእሷን መሬት ይወስድባታል እና እሷን እና ልጆቹን ማገዝ አለብን። እነሱን እንደምናግዛቸው እንደዚህ ነው የምናግዛቸው። እነሱ የእሷን product ኦች እና donate ማድረግ እንደዛ ነው የምንረዳቸው። እባካችሁ እባካችሁ donate አድርጉ እና ግዙ። እባካችሁ እናንተ ልጆችሽ ቢሆኑ እባካችሁ። አመሰግናለሁ።
Hi, my name is Liyu. I am 9 years old and I am in third grade. I decided to help Mudai because of there are children who don't have what I have and what other people have that I know. The people I'm helping don't have a home. Most of them are orphans and they have nowhere to go. So I want to help them, and that's why I decided to help Mudai. She's been helping a lot of the children that have nowhere to go. Because of she's trying to help a lot of kids. So please help Please help her. She has a lot of kids and she doesn't have a lot of help. So we need to help.
Hi, my name's Yafet, and I'm 6, and my last name's Abeje, and I'm in first grade, and I live in Minnesota. I'm here because I want to help Mudai Charity Association. Please help poor people that need help for their jobs and for their work, for their money, for their house.